ሄለን ኦንላይን ስላለው ነው አይቼሻለሁ። እኔ ጨርሼ ልደውልልሽ ነበረ። ወይኒ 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 ቶክቻ ወይኒ ቶክቻ ወይኒ ቶክቻ ወይኒ። ዛሬ ታባ ጁንታው እንደዚህ ነው የተጫወትንበት፣ እንደዚህ እንደዚህ ነው የተጫወትንበት፣ እንደዚህ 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 አድርገን፣ እንደዚህ እንደዚህ አድርገን ነው የተጫወትንበት። የታባ በጣም ነው ደስ ያለኝ። ኢትዮጵያ አትሞትም ስላችሁ ውሸት መስሏቸዋል እንዴ? የጁንታ ተረፈ ምርቶች ሰላም ናችሁ? እንዴት ናችሁ? በእውነት ለመናገር በዚህ አጋጣሚ ይቅርታ ጠይቃለሁ። አባ ማነው መሀል ሜዳ ደሳለኝን የተጣላሁት በኤርትራ ወንድሞቻችን ላይ ባለን በኤርትራና በኢትዮጵያ መካከል ያለን ልዩነት ላይ በነበረኝ አመለካከት ከመሀል ሜዳ ወንድሜ ጋር ተጣልቼ ነበር። ዛሬ በተሰማኝ ደስታ በእናንተ ፊት ደሳለኝን ይቅርታ ጠይቃለሁ፣ እውነት ለመናገር። ምክንያቱም እኔ ያየሁበት እይታ ምንም ያልተነጋገርንም፣ ግን ተኮራርፈን እስከ ዛሬ ሀሳባችን አንድ ነው፣ ግን አንነጋገርም። የኢትዮጵያ ፖለቲካ ያው የግል ጥል እናደርገዋለን። ሀሳብ ስንለያይ የግል ጥል ስለምናደርገው ደሳለኝን በዚህ አጋጣሚ ይቅርታ እጠይቃለሁ። መሀል ሜዳ ወንድሜ፣ ዋሽታችሁ የምታስታርቁን ኢትዮጵያኖች ካላችሁ ማስታርቁ። ዋሽታችሁ የምታስታርቁን ኢትዮጵያኖች ዛሬ ምክንያቱም ወደር የሌለው ደስታ በጣም ተሰምቶኛል። ኢትዮጵያ የቆሰለች ቀን ያከመችን የኤርትራ ሕዝብና የኤርትራ መንግስት ነው። ያ እኔ የቆሰልኩት ቁስል ታክሞ ድኗል። ዛሬ ከውስጤ በጣም ድኖልኛልና በዚህ አጋጣሚ መሀል ሜዳ ወንድሜን ይቅርታ እጠይቃለሁ። ጎንበስ ብዬ በኢትዮጵያ ስም ይቅርታ እጠይቃለሁ። የተጣላ ነው ለኢትዮጵያ ስንል እንጂ ለግል ጥቅማችን እንዳልሆነ በዚህ አጋጣሚ መግለጽ እፈልጋለሁ። ዛሬ ግን የተሰማኝ ደስታ ለጠላቶቿ ለኢትዮጵያኖች ኢትዮጵያ ፈርሳለች እኮ የለችም ላሉ እንኳን ኢትዮጵያኖች ኤርትራኖች ተደምረን አንድ ኃይል አንድ ክንድ ምስራቅ አፍሪካን አንድ የሚያደርግ መሰረተ ድንጋይ የተጣለበት ቀን ነው። ጁንታን ከመቃወም የዘለለ፣ ጁንታን ከማስደንገጥ የዘለለ፣ ጁንታውን አንገት ከማስደፋት የዘለለ፣ የጁንታ ተላላኪዎች ኢትዮጵያ ፈርሳለች ብሎ በየቦታው እየዞሩ በነሱ አምሳያ የተፈጠሩ ሴጣኖች ኦሮሚያ ክልል ሰው ቢገሉ፣ ዛሬ ግን በዋሽንግተን ዲሲ ኢትዮጵያ ታንቀላፋለች እንጂ ሞታ አታውቅም የሚለውን ዛሬ እዛ የተገኛችሁት ኢትዮጵያኖች እኔ ጎንበስ ብዬ ነው የማመሰግናችሁ። እኔ ጊዜ ቢኖረኝ ርቀት ላይ ነው ያለሁት፣ ሚኒሶታ ነው ያለሁት። በመሃላችሁ ተገኝቼ እናንተ የተካፈላችሁትን ኢትዮጵያዊ ስሜት ዛሬ ወጥቼ ብገኝና ብካፈል ኖሮ ደስታዬ ምናል ከፍ ባለ ነበር። ነገር ግን በሚዲያው ከእናንተ ጋር እስከ መጨረሻው ስከታተል ስለነበረ እዛ ፕሮግራሙን የመራችሁ፣ ያዘጋጃችሁ፣ የተገኛችሁ ኢትዮጵያ እንደማትፈርስ ለጠላቶቿ በሚገባ መልክ ነግራችኋል። ኢትዮጵያ እንዳትፈርስ ጀግናው መከላከያ ሰራዊቶቻችን ጠላታቸውን አፍርሰዋል። ርዝራዦቻቸውም ይፈርሳሉ፣ ቅርፊት አካላቸው። አሁን ዋናው አስኳል ፈርሷል። አሁን ኢትዮጵያ ውስጥ ዜጎቻችንን በየቦታው እያረዱ ያለው ቅርፊት አካላቶቻቸው ናቸው። ምክንያቱም ምንድነው dragon ምንድነው? Dragon ምንድነው? ተቆርጦ እንኳን ደሙ ከተበታተነ እንደገና ይበክላል ስለሚባለው የነሱ ቅሪተ አካል በወለጋ ወንድሞቻችን የኦሮሞን ሕዝብና ስም ለማጥፋት ሕፃን አርደዋል። አንገት እደፋለሁ በኦሮሞነቴ። ምክንያቱም የኦሮሞ ባህልና ማንነት አይደለም። አንገት ደፍቻለሁ። ግን የታረዱት ኢትዮጵያን ለማፍረስ ነበር። ኢትዮጵያን ለመበተን ነበር። እኛን ለማስታረድ ነበር። እነሱም ልክ እንደ መከላከያ ሰራዊት በቀኑ ሞቷል። ምን ለማድረግ? ኢትዮጵያ እንድትፈርስ ብሎ ነበረ ኢትዮጵያን የገደሉት፣ ኢትዮጵያኖችን ያረዱት። ግን እንዳልፈረስን አኩርፈን እንዳልቀረን አብሶ የአማራ ማህበረሰብ ቤተሰቦቼ እንኳን ጠላቶቻችሁን አሸነፋችሁ። ጠላቶቻችን ወንድሞቻችንን ኦሮሚያ ክልል ያረዱት የዛሬው ሰልፍ አማራው አኩርፎ ኢትዮጵያን ለመቃወም ይመጣል የሚልና አሉላ ሰለሞንና የተላላኪው ጁንታ ስራ ነበር። ግን ከሸፈ። ግን አፈሩ። ግን አንገት ደፉ። ኤርትራን ወንድሞቻችን በጣም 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 ነው የምናመሰግናችሁ። ኢትዮጵያ ቆስላለች፣ ግን አልሞተችም። አድነናታል። ዛሬ ጠላቶቻችን በየአቅጣጫ እኛን ለማባላት ከበረሃ ጀምሮ የሴሩ ሴራ በሽታው ገና ተለቅሎ አልወለቀም። በኦሮሚያ ብልጽግና ውስጥ አለ፣ በአማራ ብልጽግና ውስጥ አለ፣ በተለያዩ ቦታ የዘሩት ዘር አለ። አርመን አልጨረስንም። ዋና አረሙን ነው የነቀለው እንጂ የተፈነጣጠሩ አረሞች አሉ በየቦታው። ነገም ልንገደል እንችላለን። ነገም ልትንተራረድ እንችላለን። ህዝቦች አይደለም እየተራረዱ ያሉት፣ genocide የጁንታው ርዝራሾች ተረፈ ምርቶች ናቸው ኦሮሚያ ክልል ሰው እያረዱ ያሉት። አማራ ምስኪኑ እሰማለሁ። ድምፅ የለም። አሁንስ አለው? አሁን አለው አለው። ድምፄ ተቋርጦ ነበር። እሰማለሁ አሁን። ስለዚህ ኢትዮጵያኖች ዛሬ አኩርታችሁናል። ኤርትራኖች ወንድሞቻችን አኩርታችሁናል። የኢትዮጵያ ሕዝብን በእናንተ ኮርቷል። እነሱ መሬት ላይ ያለውን እየታገሉ ነው። እኛ አየር ላይ ያለውን ታግለናል። ለአሜሪካ የመሰሉ ኢትዮጵያ ላይ የተሳሳተ መረጃ ያገኙትም የጁንታው አሉላ ሰለሞን ትናንትና ፎቶ አነሳለሁ ይላል፣ የኦሮሚያ ኮልኮሌ ሚዲያዎች ላይ ቀርቦ ማለት ነው። ፎቶ የሚያንሳ ቪዲዮ የሚቅረጽ ቢፈልግ እንደ ማበጣሶ ነው ይርጋ በጣሶ በጭንቅላቱ ተዘቅዝቆ እንኳን ጉራግኛ ሆፌ ላላ ብሎ ይጨፍር። ኢትዮጵያኖች በህይወታቸው ወያኔ በህይወት እያለ እንደዚህ አይነት ሰልፍ ተካሂዶ አያውቅም። እንደዚህ አይነት ህዝብ ወጥቶ አያውቅም። Record የሰበረ ማዕበል ነበረ ህዝቡ የወጣው። ለምንድን ነው ህዝቡ የወጣው? በፊት የፖለቲካ ጥያቄ ነበር። አሁን የኢትዮጵያን ማዳን ጥያቄ ነው። ኢትዮጵያ ውስጥ ከኢትዮጵያ አፈር ተቆርሶ የተሰራ ኢትዮጵያዊ ሁሉ ኢትዮጵያን ለመፍረስ ጠላቶቿ ሲመጡ ከተኙበት መቃብር ውስጥ ሳጥን ገንጥለው ይወጣሉ። ወጥተው አሳይተውናል። አሉላ ሰለሞን congratulation ብለናል። ደህና ነህ ከኔላኸው ደህና ነህ ስንል ትሰማናለህ። መቼም ዱቅ በለ በዛኛው ሊግ አይሳካም። UNDP ኢትዮጵያ ውስጥ ለተፈጠረው መከራ እሳቱን የለኮሰው ራሱ TPLF ነው፣ በራሱ እሳት የነደደውም TPLF ነው የሚል መረጃ ለተባበሩት መንግስታት ጽፏል። ይሄ ውሸት ቢደረግ እውነትን አይበጥስም። ዛሬ ወደ ትግራይ የአሜሪካ አምባሳደሯ ትግራይ አካባቢ ያለውን ሁኔታ ለመገምገም ወደዛ ጉዞ አድርጓል። መሬት ላይ ያለው እውነታና ትግራይ ውስጥ ያለው ሁኔታዎች እንዲስተካከሉ እንፈልጋለን። ሰብአዊ መብቶች እንዲስተካከሉ እንፈልጋለን። የተጎዱ ዜጎቻችን ተመልሶ እንዲቋቋሙ እንፈልጋለን። ትግራይ ኢትዮጵያ ናት። ጁንታው ግን ተቀብሯል፣ አይመለስም። የ27 ዓመት መከራችንን በመከላከያ መስዋዕትነት ግባተ መቃብሩ ተጠናቋል። የጁንታው ተረፈ ምርት ግን እዚህ ዓለም አቀፉ ማህበረሰብ ለማሳሳት አኪልዳማ የለመዱትን ቅንብር ፊልማቸውን ሰርተው መከላከያ ሰራዊት ህዝብን እንደጨፈጨፈ አድርገው እነሱ ግን አማራውን በኦሮሚያ ክልል ያስጨፈጭፋሉ። ምክንያቱም እነዚህን ሁለት ህዝቦች ለማገዳደልና ለመኖር ከበረሃ ሰርቶ የመጡት የፖለቲካ ሴራቸው አሁንም ሞተው አልተውትም። አሁንም ተቀብሮ አልተውትም። ምክንያቱም ህልውናቸው ሊረጋገጥ የሚችለው ከመቃብርም መነሳት የሚፈልጉት አማራንና ኦሮሞ ማጋጨት ከቻሉ ነው። ለዚህ ደግሞ ተረፈ ምርቶች ገዝተዋል። ምስኪን አማራ እዛ ያለው የኦሮሞ ጠላት ሆኖ የኦሮሞ ነፃ አውጪ ነኝ ባይ ሌባ አንድ ምስኪን መንገደኛ ገሎ ኦሮሞን ነፃ ያወጣል ብሎ የሚጠብቅ ኦሮሞ የለም። የኦሮሞ ጠላት የሆነ ድርጊት ነው ያ። ከትግራይ ላይ ከተደረገው በላይ የኔ ጠላት ኦሮሚያ ክልል ሰው የሚገለው ጠላቴ ነው። ምክንያቱም የኦሮሞ ህዝብ አብሮት የሚኖረውን ወገኑን በመግደል ዲሞክራሲ ወይም ነፃነት ወይም ነፃ መውጣት ይመጣል ብሎ አያምንም። ኦሮሞ ማርስ ላይ አይኖርም፣ ከህዝብ ጋር ነው የሚኖረው። ውስጡ ያለውን ህዝብ ገሎ ኦሮሞን ነፃ ላወጣ ነው የምታገለው የሚል ኦሮሞ ከጁንታው ተረፈ ምርት የተረፈ የኦሮሞና የአማራ ጠላት ድርጊት እንጂ ኦሮሞን ነፃ ለማውጣት የሚታገል ነፃነት አይደለም። ይሄ አይደለም። ከናንተ በላይ እኔ ተሰምቶኛል። አማራ ነኝ ብለህ ከምታለቅሰው በላይ እኔ ነኝ የሚሰማው። ምክንያቱም በቤቴ ውስጥ ሰው ሲገደል ቆሜ ማየት ለእኔ ያሳፍረኛል እንጂ አያስደፍረኝም። አንገት አስቀና አያስደረገኝም። አንገት ነው የሚያስደፋኝ እንደ ኦሮሞ። ባህላችን አይደለም፣ ማንነታችን አይደለም። ህዝባችን አቃፊ ነው ብለን ስንታገል አስቴር በዳኔ ያለችውን አትቀፈኝ የሚሉ የጠላቶቻችን ሴራ ነው። የጠላቶቻችን ሴራ ኦሮሞ ልቀፍ ስል አትቀፈኝ የሚለውን ለማረጋገጥ አብሮት ያለውን ዜጋ መግደል አለበት። ያንን ተግባር ኦሮሞ ላይ ጥላቻ ለመፍጠር የኦሮሞን ህዝብ አውሬ አድርጎ ዓለም አቀፉ ማህበረሰብ ጋር ለመሳል ኦሮሞ አገር መምራት አይችልም የሚለውን የውሸታቸውን ፕሮፓጋንዳ ለማረጋገጥ እኛ ጋር ያለውን ህዝብ መግደል የፖለቲካ ስራቸው ነውና ወያኔን ያልተረዳ ወያኔ ያልገባው አሁን ያለውን ፖለቲካ ሊረዳ አይችልም። በወያኔ ዘመን በሰላም የኖረ ደልቶት የኖረ ወያኔን 27 ዓመት የሰራችብንን ግፍ ያልተረዳ ዛሬ ፖለቲካው ምን እንደሆነ አይገባውም። አማራ እዛ ቢታረድ አራጁም ኦሮሞ ቢሆንም የጁንታ አመለካከት ያለውና የጁንታ ርዝራዥ ነው። በዛ ጭንቅላት በዛ mentality የተገራ ፖለቲካ አለ። ይሄንን በዚህ መልክ ታሸንፋለህ ተብሎ እድል ተሰጥቶት የተሰበከ mentality አለ። አሁን ያንን የሚሰብክ አስተሳሰብ ኢትዮጵያ ላይ የተወገደ ነው። ኢትዮጵያኖች አገር ቤት ወጥተው በሙሉ ድምፅ እየተናገሩ ነው። አይከለከሉም። ኢትዮጵያዊ ነኝ ማለት አትገደልም። አሁን መድረክ አግኝተናል። በየመድረኩ ኢትዮጵያዊነትን ሰብከን ዘረኞችን አስተሳሰብ ከጁንታው ጋር እንቀብራለን። የጊዜ ጉዳይ ነው። 10 ዓመት ሊፈጅብን ይችላል። ነገም ሰዎች ሊገደሉ ይችላሉ። የምንገደለው ኢትዮጵያን ለማፍረስ ነው። የሚያገዳድሉን ኢትዮጵያን ለማዳከም ነው። ምክንያቱም ሰዎች ሲሞቱ ኢትዮጵያ ትውደም ማለታቸው አይቀርም። ኢትዮጵያ ትበተን ማለታቸው አይቀርም። የሚገሉን የኢትዮጵያ ጠላቶች ናቸው። የሚያጋድሉን የኢትዮጵያ ጠላቶች ናቸው። ኢትዮጵያን የወደደ ኢትዮጵያዊ ዜጋውን አይገልም። ወታደር ላይ ተታኩሶ ከወታደር ጋር ይጋዳደላል እንጂ ምስኪን ሰላማዊ ጥሩ አዳሪ ማህበረሰብ አይገልም። ኢትዮጵያዊ የሆነ ሰው ሰውኛ መንፈስ ያለው ሰው። ስለዚህ በዲሲ የተደረገው ህዝባዊ ማዕበል ዛሬ ጁንታው ተቅማጥና ቁርጠትና ሆደ ቁርጠት ታይቶባቸዋል። አይተናል። አንድ ሽማግሌ መጥቶ እዛ አብይ ነው ትግራይ ላይ የሚጠየቀው፣ አብይ ነው ማይካድራ ላይ የሚጠየቀው። እንዴ አምባሳደሩ ዛሬ resign አደረጋሉ። ጁንታው ከተመታ ጊዜ ታሞ ቀርቶ ዛሬ ወደ ኢትዮጵያ ና ተብሎ ደብዳቤ ሲላክለት ማን የሚባል አምባሳደር በዚህ ጥገኝነት ጠይቋል። ሁላችሁም ጥገኝነት ትጠይቃላችሁ። ኢትዮጵያ ስትገቡ ግብዓተ መቃብራችሁ እንደሚገባ ስለምታውቁ አትሄዷትም ማለት ነው። So ኢትዮጵያኖች እኔ በጣም ደስ ብሎኛል። ኤርትራኖች በጣም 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 ከዚህ በፊት ቅር ያላችሁ፣ ምክንያቱም እኔ በዛ አካባቢ የነበረኝን ፖለቲካ ስሜቴን አሁን ከውስጤ ቅርፍ ብሎ ጥርግ ብሎ ጽድት ብሎ ለኤርትራኖች እንደ ኢትዮጵያ እንዳይ ኢሳያስንም የቁርጥ ቀን የኢትዮጵያ ወገን ድሮ ዓለማቶች ከዓለም ጋር ሲጣሉ የሚተጋገሱ ሀገሮች ናቸው። እኛን ኮሪያ ረድተናል፣ ኩባዎች እኛን ረድተውናል። እነዛ አገሮች ታሪካዊ ወዳጅነት አለ። ኤርትራኖች የኛ ወንድሞች ናቸው። ከኛ ትናንት የወጡ፣ ጎጆ የወጡ፣ ኢትዮጵያን ሊያፈርሱ የባንዳ ልጆች ግን መከላከያችንን ከጀርባ ሲያርድ አይዟችሁ ብሎ ያገዘን፣ እንድንዋጋ ምሽግ ስንጠባበቅ የነበረውን የኤርትራ መንግስት ኢትዮጵያን ሕዝብ አስቀድሞ ኢትዮጵያን አላፈርሳትም ለጁንታው ብዬ ብሎ በተዳከምን ቀን የፈለገውን እኛ ላይ ማድረግ ይችል ነበር ኢሳያስ አፈወርቂ። ግን እሱ ከኛ ጋር ነው የቆመው። ለምን? ኢትዮጵያን ማፍረስ አልፈልግም፣ ኢትዮጵያ እንድትበተን አልፈልግም፣ ከበታኞች ጋር አልተባበርም። ኢትዮጵያ እንድትፈርስ ጠላታችን ቢሆን ኖሮ ኢሳያስ አፈወርቂ ከጁንታው ጋር ተባብሮ ኢትዮጵያን ያፈርሳት ነበር። የኢትዮጵያ ጠላት ጁንታው እንደሆነና ኢሳያስ አፈወርቂ የኢትዮጵያ ጠላት እንዳልሆነ እኔም ተረዳው ማለት ነው። ምክንያቱም የክፉ ቀን ኢትዮጵያ ስትንገዳገድ ጠላት ከሆንክ ትገፋታለህ እንድትፈርስ፣ ትተባበራለህ ከአፍራሾቹ ጋር። ኢትዮጵያ ስትንገዳገድ ግን እኔ እንድትወድቅ አልፈልግም ብሎ ያቀፈ ሰው እሱ ጠላት አይደለም። ጠላቶቻችን ጁንታ ናቸው። የአሉላ ሰለሞን ዘመዶች፣ የአሉላ ዘመዶች። ኢትዮጵያ በቃ እኮ አለቀላት። አላለቀላትም። ኢትዮጵያ አያልቅላትም። ኢትዮጵያ ታንቀላፋለች እንጂ አትተኛም። ኢትዮጵያ እንደ አንበሳ ዝም ትላለች እንጂ ስትነሳ አንበሳ ነች። አይታችኋል አይደል? እናንተ 2 ወር መንገዱን ስትንከባለሉ የተሰማችሁ ስሜት ጥቂት ነው። እኛ ግን ባንዲራው ራሱ ዓለም አቀፉ ማህበረሰብ ላይ attention ይሰጣል። የእናንተ ባንዲራ እንዴ ቻይና ጥቁር አለ እንዴ ያሏችሁ እንደቀለዳችሁ እንዴ ቻይናዎች ቤተ ቻይናዎች አሉ እንዴ የቻይናን ባንዲራ ይዞ እዚህ ሰልፍ የወጡት ብሎ ጥያቄ ይጠይቃሉ። ቤተ ቻይናዎች፣ ቤተ እስራኤላኖች ኢትዮጵያ ውስጥ እንዳሉ ቤተ ቻይናዎች አሉ እንዴ ኢትዮጵያ ውስጥ ጥቁር ቻይናዎች አሉ አሉ ቻይናዎች። የኢትዮጵያ ባንዲራ ግን አፍሪካ በሙሉ ያውቃታል፣ ዓለም ያውቃታል። ኢትዮጵያኖች ምን ሆኑ ብሎ ያዩናል ቆሞ። ምን ተሰምቷቸው ነው? ምን ተነክተው ነው? ጥቁሮች ኢትዮጵያ አሜሪካን ውስጥ የሚኖር ጥቁር በሙሉ የእሱ የነጻነት አርማ እንደሆነች ኢትዮጵያን ባንዲራ ያውቃል። ልንገራችሁ፣ እኔ እዚህ አንድ ጥቁር አሜሪካዊ የተገደለ ጊዜ ቪዲዮ ላይ አይታችሁ ከሆነ ባንዲራ ይዤ ሄድኩኝ። የኢትዮጵያን ባንዲራ ለብሼ፣ ቱታውን ለብሼ፣ ባንዲራ ይዤ እዚህ እኔ ቤት አጠገብ ነውና ሄድኩኝ። ከዛ እዛ ለዛ ተቃውሞ የወጣ ጥቁር በሙሉ እኔን ከቦኝ ፎቶ ይነሳ ነበር፣ ፎቶ ይነሱ ነበር። ኢትዮጵያ የጥቁር ነፃነት ተምሳሌት፣ my country second country ይሉ ነበር። የኔ ሁለተኛ ሀገር ናት ኢትዮጵያ ይሉ ነበር። ጥቁሮች እዚህ ያሉ በሙሉ ማለት ነው። ስለዚህ ኢትዮጵያ ስትነካ ጥቁር በሙሉ ነው ያችን ባንዲራ ሁሉም ጥቁሮች የኔ የነፃነቴ አርማ ነው ነው የሚለው። የነፃነቴ አርማ፣ እኔ ነፃ የወጣሁበት፣ ከነጭ ስር ባርነት ስር ነፃ ያወጣችኝ flag ናት፣ አብሪ ጥይቴ ናት፣ የኔ የአፍሪካ መቀመጫ አገር ናት። ጄኔቭ ማለት ነው። ጄኔቭ የተባበሩት መንግስታት መቀመጫ ጄኔቭ አሉ አይደል? አሁን ኢትዮጵያ እንደ ጄኔቭና እንደ ኒውዮርክና እንደ የተባበሩ ዓለማቶች የሚቀመጡባት የአፍሪካ መቀመጫ ኢትዮጵያ ናት። አገራቸው ናትና አገራችን ላይ ምን መጣ ይላሉ ጥቁሮች በሙሉ። የእናንተን ቻይና ባንዲራ የሚያውቅ የለም። አዲስ ሀገር ተፈጠረ ወይስ ቤተ ቻይናዎች ናቸው ኢትዮጵያ ውስጥ ተበድለው ሰልፍ የሚወጡት? የኢትዮጵያ ባንዲራ እንደዚህ አይደለችም ብሎ ነው እኮ የሚያልፏችሁ። አያውቋችሁም፣ አያውቋችሁም ምን እንደሆናችሁ እንኳን። እቺ ሀገር ደግሞ ሌላ ገና ልትወለድ የምትፈልግ ሀገር ናት። ከየትኛው አፍሪካ ሀገር ውስጥ ቋንቋችሁን ስለማይችሉ፣ አጥቂ ቁልጭ የሚል ሰምተውም ስለማያውቁ፣ አማርኛ እንኳን ጥላሁን ገሰሰን፣ ቴዲ አፍሮን ብዙዎች ነጮች እንኳን በአማርኛ ስለዘፈኑ ያውቁናል፣ ያውቁናል። የኛ brand በየቦታው የተበተነ ኢትዮጵያ አርማ አለን። እናንተ ግን አትታወቁም። እንደ አህያ ተንከባላችሁ ገባችሁ እንጂ ኢትዮጵያ እናንተ 101 ላይ ቆማችሁ ኢትዮጵያ አንድ ሰው ብቻውን ባንዲራ ይዞ ከቆመ እሱ ይታወቃል ኢትዮጵያዊ መሆኑ። እናንተ መቶ ሺዎች አንድ ላይ ተሰልፋችሁ ብትጮሁ አንድ ኢትዮጵያ የኢትዮጵያን ባንዲራ ይዞ ቢቆም ከእናንተ በላይ ዓለም ያችን አንዷን ባንዲራ ያውቃል። ለምን? ኢትዮጵያ በዓለም የታወቀች የጥቁር ፈርጥ አብሪ ጥይት ናት፣ ታስታውቃለች። ለነጭ ማሸነፍ እንደሚቻል አሸንፋ ያሳየች፣ ጥቁሮች በዓለም ላይ ኩራት እንዲሰማቸው አንገት ቀና የሆነው እንዲሄዱ ያሳዩ ናቸው። ስለዚህ አሉላ ሰለሞን ሰምተሃል አይደለም? ዛሬ ሰምተሃል፣ ፎቶ አንስተሃል፣ ቪዲዮ ቀርጸሃል። በልክሰሰና በልክሰሰን ዓለም አቀፉ ማህበረሰብ ጋር አሜሪካ ያለውን ዲያስፖራ ኢትዮጵያዊ ሰብስበ ክስ መስርትብንና ከዚህ deport አድርገን እኛ ወደ ኢትዮጵያ እንጂ የምንላከው ወደ ማትረባ አገር መሰለ እንዴ? ቢልኩን እንኳን አንተን ረድተው ሂዱ ወደ ኢትዮጵያ ብሉን እንኳን እኛ በደስታ ነው የምንሄደው። የምንኮራባት ሀገር አለ። እናንተ ያቺ የምንኮራባትን ሀገር ለማፍረስ ነበረ ጥረታችሁ። አልፈረሰችም አገራችን። በአብቹ እጅ ሆና ሀገር ልትፈርስ በእናንተ ዘመን እንኳን ለማፍረስ ስትራቴጂ አድርጋችሁ ስንቱን ምሁራንና ስንቱን እውቀት ያለውን ሕዝብ የጨረሳችሁ ቀን እንኳን ኢትዮጵያን እንደምንም ችለን አናፈርሳትም ብለን እየተገረፍን ከእናንተ ጋር ኖረናል። አብቹ እየመራ ነው። ኢትዮጵያ እኔ እያለው አይፈርስም የሚል መሪ እየመራት ኢትዮጵያ አትፈርስም። እቺ ሀገር እንኳን እያላችሁ ሀገር መርታችኋል። እቺ አገር እያላችሁ እንኳን አገር መርቷችኋል። ኢትዮጵያ እኔ እያለው በላይ ላይ አትፈርስም የሚል መሪ እየመራት እንዴት ከኦሮሞ የተፈጠረ ማህበረሰብ ማንነትና ታሪክ ለነገሩ አቆሽሻችሁ አዋርዳችሁ አሳፍራችሁናል። ኢትዮጵያ ውስጥ ያለንን ታሪክ እንዳይነገር አንድ ትውልድ ዋሽታችኋል። ከጎበነ ዳጬ አንስቶ ለኢትዮጵያ የሞቱትን ጀግኖች የነፍጠኛ ተላላኪ ነው ብላችሁ ስም አጥፍታችሁናል። ጎበና የኢትዮጵያ founder ነው። አብቹ የኢትዮጵያ ጀግና ነው። ጃገማ ኬሎ፣ አብዲሳ አጋ ሀያሌ ኦሮሞ ጀግኖች ኢትዮጵያን ለማዳን ታሪክ የሰሩ ነው። ዛሬ ኢትዮጵያን ወደ ብልጽግና ለማሻገር ደግሞ አብቹ መሪውን ይዟል። ኢትዮጵያ ከድህነት ወደ ብልጽግና የምትሸጋገርበት እንጂ የምትፈርስበት አይደለም። ሊያፈርሷት በፕላን እቅድ አድርጎ ሲሰሩ የነበረውን አርገን አፈር መልሰንብናል። ቅርፊቱ ነው አሁን ሀገር የሚያፈርሰው። ዋናው አስኳል ገለን ቀብረን በቅርፊት ሀገር ትፈርሳለች? አትፈርስም፣ አትፈርስም። በቅርፊት ሀገር አትፈርስም። ዋናው ኢትዮጵያን እናፈርሳለን ብሎ ታንክና መድፍና ባንክ የተሸከመው ይዞ ተቀብረዋል። ግብዓተ መቃብር አጠናቀናል። ጀግና መከላከያ ኃይላችን ውሎ ይግባና የጀግና እናት ደግማ ደግማ ትውለድና ሀገር ካጂዎች እንዳሉን ሀገር የሚሞቱ ጀግኖችም አሉን አሉን። ባንዳ ትናንትም ነበሩ፣ ነገም ይኖሩናል። ጀግና ትናንትም ነበሩ፣ ዛሬም አሉ አሉን። ሀገራችን አትፈርስም። እንደማትፈርስ ማዕበል አዲሲን እንኳን አንድ ቀን ሰልፍ ወጥቶ ማቅ ሀገር አደጋ ላይ ናት ሲባል ፖለቲካ ማንምራ አይምራ ላይ ያልወጣ ህዝብ አገር ፈርሳለች ሲባል ግን ወጣ። ለምን? ከዛ አፈር ነው ተቆንጥሮ የተሰራው ማንነቱ። ከአፈር ነው አዳምና ሔዋን የተሰሩ። እኛ ከኢትዮጵያ አፈር ነው የተሰራ ነው። የምንበላው፣ የምንጠጣው፣ እዚህ አሜሪካ ውስጥ የሚደላ ነገር ሁሉ ብናገኝ አፈራችን ከኢትዮጵያ ተቆርሰን ስለተሰራ ኢትዮጵያ የሆነ ነገር ሆነች ሲባል ሰውነታችን shake ያደርጋል። ለምን? የተሰራ ነው ከዛ አፈር ውስጥ ስለተቆረሰ፣ ከዛ አፈር ስለተዘገነ፣ ከዛ አፈር ስለተሰራ። አባት እናቶቻችን ሲጸንሱን የኢትዮጵያ አፈር ያበቀለውን እህል በልተው ነው የጸነሱን። እኛ የዛ ሴል አለብን። ኢትዮጵያ ተነካች ሲባል ኢትዮጵያ የሆነ ባንዳ ካልሆነ፣ ዲቃላ በዲቃላ መጥቶ የተወለደ ኢትዮጵያዊ ካልሆነ በኢትዮጵያ አፈር የተሰራ ኢትዮጵያዊ ደሙ ይነዝረዋል። ለምን? የተፈጠረው ከዛች አፈር ነው። የተሰራው ከዛ አፈር ነው። ሰው ካልተሰራ አፈር ማንነቱ ሲነካ ካልተሰማው በደል ብቻ ነው እንጂ አሁን ርቦን ጠምቶን ወይም ተቸግረን አይደለም የምንጮኸው ቀን ከሌሊት ወይም የተለየ ነገር ተከፍሎን አይደለም። ከዛ አፈር ስለተሰራን ያቺ ነገር ስትነካ እዚህ ይነዝረናል፣ እንቅልፍ እናጣለን። ለምን? ስሪታችን ከዛ አፈር ነው የተሰራ ነው። ከዛ አፈር ነው ማንነታችን። ይሄ body ያችን አፈር ትሆናለና ወደ አፈር ትመለሳለህ ሲባል እኛ የኢትዮጵያ አፈር ነን። ወደ ኢትዮጵያ አፈር ነው የምንመለሰው። ለዚህ ነው ኢትዮጵያኖች ምንም ጥቅም ሳያገኙ ኢትዮጵያ ግን ተነካች ሲባል አንበሳ የሚሆኑት፣ ምናቸው ነው? የተሰሩበት አፈር ስለሚነዝራቸው ነው፣ ስለሚነዝራቸው። ስለዚህ thank you፣ በጣም ደስተኛ ነኝ። በጣም ዛሬ ጁንታውና የጁንታው ተረፈ ምርት ግብዓተ መቃብር ነው። ትናንት አማራን ኦሮሚያ ክልል የገደሉት አማራ ማህበረሰብ አኩርፎ አብይ down down ይላል ወጥቶ ሰልፉ ላይ ብሎ ነበረ። ስትራቴጂውን የተረቁ ለኢትዮጵያ ሲሉ መስዋዕትነት ከፍለዋል። እንደ መከላከያ ሰራዊት የኛ ጀግኖች ናቸው። ጀግንነት ጦር ሜዳ ብቻ አይደለም። ለኢትዮጵያ በላይ የከፈልከው ዋጋ ላይ ሁሉ ኢትዮጵያን ለማዳን የሰጠው ደም ነው። እነሱ የሞቱት ኢትዮጵያን ለማፍረስ የሚፈልጉ ሰዎች እነሱን ከገደልን ይሄ ሰልፍ ይሶጋገልና እንደ ሀና ሀብታሙ አያሌ፣ እንደነ ኤርሚያስ ለገሰ፣ እንደነ ዘመድኩን በቀለ አማራ አማራ እያለ የሚያለቅስ ኢትዮጵያ ትፍረስ የሚል ማህበረሰብ ይፈጠራል ብለው ነበረ ስትራቴጂው። ድሃው ምስኪን አማራ ያረዱት ግን ሰማዕታት ናቸው። አማራ ወንድሞቼ፣ አድናቂዎቼ፣ ጠላትን ማወቅ ያስፈልጋል። ጠላት የጠመደልንን ወጥመድ ዘለ ማታልፍ ከሆነ ጠላት አሸንፏል። እነሱ አማራ ወንድሞቻችንን ኦሮሚያ ክልል በተላላኪዎቻቸው ያረዱት ዛሬ ሰልፉን ለማስኮረፍና አማራው አኩርፎ እንዳይወጣ ነበረ ስትራቴጂ የሰሩት። ነገር ግን አልተሳካላቸው። ቤተ ቻይናዎች፣ አዎ አናዬ ቤተ ቻይናዎች፣ ምክንያቱም ኢትዮጵያ ውስጥ ያሉ ቤተ ቻይናዎች ናቸው። ባንዲራቸው ቤተ ቻይና እንጂ ዓለም ላይ የሚያውቃቸው የለም። ለዚህ ነው ቤተ ቻይናዎች ያልኩት። ተረፈ ምርት ናቸው። በዛም ቢገሉ በዚህም ቢያቃጥሉ የጁንታ ተረፈ ምርት ናቸው ቤተ ቻይናዎች። እና እኛ ኮርተናል፣ ኮርተንባቸዋል። ኢትዮጵያዊነት ይለመልማል። መንግስትን ልንቃወም እንችላለን። መንግስትን ልንጋፈጥ እንችላለን። አብይ down down ልንል እንችላለን። ኢትዮጵያን ግን ለጠላት አሳልፈን አንሰጣትም። ኢትዮጵያን ለውጭ ዜጋ አንሰጥም። አብይ መሪ ነው። እድሜ ልክ አይኖርም። ነገ እሱም እንደመለስ ዜናዊ ወደሆነ ሊጠራ ይችላል። ሌሎች መሪዎች እንደተባረሩ ሊባረር ይችላል፣ ሊገደል ይችላል። ግን ኢትዮጵያን በአብይና በመሪዎች አይደለም የምንደራደረው። ኢትዮጵያ ከውጭ የሚመጣበት ጠላት ጋር ቆመን ኢትዮጵያ ትፍረስ አንልም። እኛ ካልፈረስን መጀመሪያ፣ ምክንያቱም የተሰራ ነው ከዛ አፈር ስለሆነ፣ ከዛ አፈር ስለሆነ አብይን መቃወም ይቻላል። መሪን መቃወም ይቻላል። መሪን down down ማለት ይቻላል። ኢትዮጵያ ግን ትፍረስ ማለት ነውር ነው፣ ባንዳነት ነው። ከማንም ጠላት በላይ ጠላት ነው። ስለዚህ ከውጭ ጠላቶች ጋር ቆመው ኢትዮጵያን ለማፍረስ የሚፎክሩ ኃይሎች ከመቃብር ተነስተን እንዋጋቸዋለን እንኳን ቆመን። ስለዚህ ለጁንታ ተረፈ ምርቶችና ተላላኪዎች የዛሬ እዛ ያለው የዲሲ ሰልፍ ኢትዮጵያ ውስጥም እንደዚሁ ነው። አይታችሁ አይደለም? ጁንታው ጦርነት ከፈተ ሲባል አንድም ሰው ለአብይ አህመድ ሰልፍ አይወጣም ሲሉ የነበረው የተሳሳተ ግምት ሰንጋውንና ገንዘቡን የሰጠው ዝም ያለው ኦሮሞ ነው። ምክንያቱም ኦሮሞ original ኡ ህዝቡ ኢትዮጵያ እንድትፈርስ አይፈልግም። መንግስትን ሊቃወም ይችላል፣ ፖለቲካ ሊከራከር ይችላል። የሚከራከረው ግን ኢትዮጵያ እስካለች ነው። ኢትዮጵያን ለየትኛውም ዓለም አሳልፎ አይሰጥም። መንግስትን ይቃወማል፣ መንግስትን ለማውረድ ይለፋል። ግን ኢትዮጵያ የውጭ ጠላትና ኢትዮጵያን አፍራሽ ሲመጡ ያንን መሳሪያ ቁጭ ያደርግና የውጭን ጠላት የሚዋጋበትን መሳሪያ ይመዛል። ይሄ ብትማሩ ኖሮ ጁንታ ግብዓተ መቃብር ሲወጣ ኦሮሚያ ክልል ለመንግስት የተደረገውን ድጋፍ ካያችሁ አሃ ለካ ዝም ያለው ኢትዮጵያዊ ነው፣ እኛ የምንጮኸው ነው ባንዳዎች ብላችሁ ራሳችሁ ትገምቱ ነበር። ዝም ያለው ሰው በሙሉ ከእናንተ ጋር ይመስላችኋል። ልቡን አታውቁም። ኢትዮጵያኖች ዝም ብለዋል። ክፉ ሲመጣባቸው ግን ይነሳሉ። ለፖለቲካ መሪነት፣ ለፖለቲካ ተወዳዳሪነት እናንተ ብትጮሁ ብትንቧረቁ አይመለከተውም። ጥሮ አዳሪ ነው፣ ቆፍሮ አዳሪ ነው፣ ለምኖ አዳሪ ነው። አገር ስትኖር ነው የምትለምንባት። አገር ስትኖር ነው ቆፍረ የምታድርባት። አገር ካሌለ ትሰደዳለህ። አገር ለማፍረስ የሚመጣ የውጭም የሀገር ውስጥ ጠላትም ሲመጣ ያንን የሚቆፍሩትን ያንን የሚለምኑት ይተውትና ባላቸው አቅም ሀገር ለማዳን ይወጣሉ። ኢትዮጵያ ነው። ይሄ ገብቷቸዋል። ጥይቴን ጨርሻለሁ። መልካም ጊዜ። Thank you ኤርትራኖች ወንድሞቻችን፣ ይቅርታ ብያለሁ። አሁንም በድጋሜ መሀል ሜዳ ወንድሜን ዋሽቶ የሚያስታርቅ ኢትዮጵያዊ ካለ እኔ ይቅርታ ጠይቃለሁ። ምክንያቱም የተነጋገርነው በኢትዮጵያ ላይ እና በኤርትራ መካከል ያለኝን የፖለቲካ አቋም ላይ ነበረ። ትንሽ የተጋጫ ነው። እስከ ዛሬ አልተነጋገርንም። ዛሬ ግን ከውስጤ እሱንም ይቅርታ መጠየቅ አለብኝ ብዬ ህሊናዬን ስለወቀሰኝ ነው።
በኢትዮጵያዊነት እኩል ነው የምንታገለው፣ ግን አንነጋገርም። ያልተነጋገርነው የፖለቲካ አቋማችን ላይ ነው፣ ኤርትራና ኢትዮጵያዊ በሚል እኔ ትንሽ ቁርሾ ስለነበረብኝ ነበር። አሁን ግን ጠላቴን አውቄያለሁ። ኢሳያስ አፈወርቂን ሳይሆን መለስ ዜናዊ እንደሆነ ገብቶኛል። ኢትዮጵያ ተከፍታ ልትወርቅ ስትል እንዳትወርቅ ብሎ ያቆምልኝ ኢሳያስ አፈወርቂ ስለሆነ ኢሳያስ አፈወርቂ ብዬ ወድጃለሁ። ምክንያቱም የክፉ ቀን ገፍተህ ያልገደልከኝ ልትገለኝ እንደማትጠላኝ ተረድቻለሁና ኢትዮጵያ ልትፈርስ ሊያፈርሳት ኢሳያስ አፈወርቂ ቢፈልግ ኖሮ ከባንዳው ጋር ቆሞ ነበረ የሚገፋን፣ ከባንዳው ጋር ነበረ ቆሞ የሚያፈራርሰን። ነገር ግን እንዳንፈርስ ነው የደገፈንና እኔ መሀል ሜዳንም ይቅርታ ጠይቃለሁ። ኤርትራኖች ኢትዮጵያ ኤርትራኖች የሆናችሁ በዚህ አጋጣሚ ቅር ብሏችሁ ካላችሁ ይኸው ገንበስ ብዬ ይቅርታ ጠይቃለሁ። በጣም ደስ ብሎኛል። ዛሬ ኮርቼባችኋለሁ። እኛ የ East Africa አገር በጋራ የምንገነባ ወንድም ወንድ ግራና ቀኝ ወንድማማቾች ነን። ስንለያይ ይደፍሩናል። አንድ ስንሆን ማንም ከአረብን መጣ ከአውሮፓ፣ ከአፍሪካ መጣ ከአሜሪካ ማንም ሊነቀንቀን የማንችል ሀያል የተባበሩ እንደ አሜሪካና እንግሊዝ፣ እንግሊዝና አሜሪካ፣ ካናዳና አሜሪካ በጋራ ጥቅማቸው አንድ ላይ ነው የሚቆሙት። እኛም ኤርትራና ኢትዮጵያኖች ከውጪ ለሚመጣው ጠላቶቻችን በጋራ ቆመን ሀያላን የምስራቅ አፍሪካ ሀያላን ሀገር መሆን እንችላለን። ምንድን ነው ያልሽው? አንድ comment እስኪ ቆይ። ስለ HIV ስንትነሳ ደስ ትለኛለህ። ተክለ ብርሃን ተክሎ HIV ኤድስ ሆይ ቶሎ ሆይ ቆሻሻ ወደ አፍራ ቀይርልን። ይህ አልቃሽ እት ሴታ ሴት ያስቃል። እናቴ ትሙት፣ እናቴ ትሙት እስቃለሁ። ተክለ ብርሃን ተክለ እሰይ፣ እንዲህ እርር በል እንጂ እንዲህ ቆሽትህ ይረር እንጂ። መከላከያ ነው እኮ ያረርከው። ኢትዮጵያ ትፈርሳለች እኮ ነው ያልከው። ጁንታውን እንደዚህ ነው ጥባጥቤ የተጫወትንባቸው። እንደዚህ ጥባጥቤ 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 እንዲህ ነው የተጫወትንባችሁ። እንዲህ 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 አድርገን እንዲህ ነው የተጫወትንባችሁ። የምን HIV ኤድስ ነው እንዴ? እንዲህ ነው ጥባጥቤ። እንዲህ እበዱ እንጂ እንዴ እበዱ እንጂ። ወይኔ መስፍን ፈይሳ ሮቢ ልጅ እንዴ እንደ ዛሬ ደስታ ወደር የለውም። ለሰላም ያርግልኝ እግዚአብሔርን። ሁ ሁ ይገርማል እኮ ጁንታ። እኔ ኢትዮጵያ ለሚደርስባት መከራ ከእናንተ ውጪ ነገም ጠላት የላትም። ተነጎዳ የእናንተ የጣላችሁብን በሽታ ካንሰር ነው። በረዥም ዓመት ሕክምና ነው የሚድነው። ምክንያቱም የበቀላችሁት ህዝብ አለ፣ የበቀላችሁት ህዝብ አለ። ኢትዮጵያ ነቀርሳ ነው የተነቀለው። ተመስገን ጌታ ሆይ፣ ክብር ምስጋና ላንተ ይሁን። 100 ዓመት ከፋፍለን እንገዛለን ሲሉ በ30 ዓመታቸው ተጠናቀቀ። ውይ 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 አቢቹ አንተ ሙለ ግባ አድርገህ ስለከተትካቸው እዛ የተሰዋችሁ መከላከያ ሰራዊቶቻችን ነፍሳችሁ መንግስተ ሰማያት ትግባ። የኢትዮጵያ አምላክ ነፍሳችሁን በአጸደ ገነት ታስቀምጥልኝ። ጁንታ ሀይ ጁንታ ጁንታ ባቹንታ ቻው ጁንታ። እናንተ ተረፈ ምርቶች ናችሁ እኮ ተረፈ ምርት። ኢትዮጵያ ፈርሳለች። አትፈርስም። በህልም ትፈርሳለች፣ በእውንማ ኢትዮጵያ አትፈርስም። ከዓለም መጀመሪያ ነው የምትሆነው። ኢትዮጵያ እንዴት ትፈርሳለች? ኢትዮጵያ ሀያላን ሀገር በኢኮኖሚ የዳበረች። አባይን ስንጨርስ ልንገርህ፣ ኢትዮጵያ ላይ ቪዛ ትጠይቃላችሁ። ገና ገና ለምናችሁ ኢትዮጵያ ትፈርሳለች። አናት ይፈርሳታል። ኢትዮጵያ ትፈርሳለች። ስታንቀላፋ ነው የምትፈርሰው። ኢትዮጵያ ታንቀላፋለች እንጂ ምን አልክ? ምን አልክ? 20 20 መልስልኝ ለHIV ብዬ ያዋጣሁት አንተ በሽተኛ። እኔ 20 ብር እናንተ ልታዋጡ ከኔ ኪስ ትሰርቃላችሁ እንጂ እናንተ መቼ ማዋጣት ታውቃላችሁ? ባህሪም የላችሁም የመዋጣት መዋጮ የማዋጣት ባህሪው እንዴ እናንተ ኢትዮጵያን ትሰርቃላችሁ። ለኢትዮጵያዊ መቼ እኔ ዘረኛ ቢሞት አዋጣልኝ። ኦሮሞ ዘረኛ አዋጣልኝም፣ አማራ ዘረኛ አዋጣልኝም፣ ትግሬ ዘረኛ አዋጣልኝም። ቢሞትም የሚያለቅሱልኝ ሁለት ሰውም ከሆኑ ኢትዮጵያኖች ናቸው። አታልቅሱልኝ። እኔ ሜዳ ላይ ፍርፍር ብል በዘር የምታምን ዘረኛ እኔ ብሞት እንኳን መስፍን ሞተ ብለህ እንዳታዝንልኝ፣ እንኳን ሞተ ብለህ እልል በል። እኔ ኢትዮጵያዊ ነኝ። ደሜ ባህል አለኝ፣ ቋንቋ አለኝ፣ ህብረተሰብ አለኝ፣ ግን ደሜ ኢትዮጵያዊ ነው። ያቺ ኢትዮጵያ የምትባል ሀገር ካሌለች ኦሮሞ የሚባል ህዝብ የለም። በዚህ ነው የማምነው። ኦሮሞ የሚባል ባህል፣ ቋንቋ፣ ማንነት የለም። ኢትዮጵያ የምትባለዋ ቤት ካሌለች ባህልና ቋንቋ የለም። እኔ ሳልኖር ልብስ የለም። ኢትዮጵያ እኔ ናት። ኦሮሞ ማለት እኔ የምለብሳቸው ልብሶች፣ እኔ የምናገራቸው ቋንቋዎች፣ እኔ የማደርጋቸው ባህሎች ናቸው ኦሮሞነቴ። የሱ ለመኖር እኔ መኖር አለብኝ። እኔ ማለት ደግሞ ኢትዮጵያዊ ነኝ። ሰምተሃል፣ ትሰማታለህ። ምድረ ጁንታ፣ መልካም ጊዜ ጁንታዬ፣ ቻው ጁንታ። አዎ ቪዛ ይጠይቃሉ ወደፊት እና ኮርቼባቸዋለሁ። እዛ ዲሲ። ነገ ኒውዮርክ አለ፣ ነገ ኒውዮርክ አለ። ኒውዮርክ ደግሞ stop የተባበሩት መንግስታት ኢትዮጵያ ላይ ያላችሁን አቋም እወቁን፣ እኛንን እኛንን ኢትዮጵያኖች ብላችሁ ባንዲራችን አውለብልቡላቸው እ አውለብልቡላቸው። ጁንታ ጀግና ነው። ከተቀበረ በኋላ ጀግንነት አለ እንዴ? እናንተ ሞታችሁም ጀግና ናችሁ እንዴ? ኧረ በስመ አብ! ጁንታ ጀግና ነው ይለኛል። ከተቀበረ በኋላም ጀግና ናችሁ። ያ ሁሉ ቀረርቶ ውሻ ሳይቀር ቀለም ቀብታችሁ የቻይና ባንዲራ፣ የቻይና ባንዲራ ቤተ ቻይናዎች እና እናንተ ሰልፍ ስትወጡ እኮ ህዝቡ ምን እንደሚላችሁ አልሰማችሁም እንዴ? እንዴ ኢትዮጵያ ውስጥ ቤተ ቻይናዎች አሉ እንዴ እኮ ነው ያለው። የኢትዮጵያ ባንዲራ እናውቃለን፣ የኢትዮጵያ flag እናውቃለን። እነዚህ ጥቁሮች ቤተ ቻይና አሉ እንዴ እንደ ቤተ እስራኤላኖች ብለው ተገረሙ። ቤተ እስራኤላኖች ነበሩ አይደለም? እኛ ጋር ቤተ እስራኤላኖች አሁን ከጎንደር ወደ ጎንደር የሄዱ ቤተ እስራኤላኖች እንደዛ ቤተ ቻይናዎች አሉ እንዴ ነው እኮ ያሏቸው። ምክንያቱም የኢትዮጵያዊ ባንዲራ ያውቃሉ። የኢትዮጵያን ባንዲራ በደንብ ነው የሚያውቁትና ቤተ እስራኤሎች አሉ እንዴ እኮ ነው ያሉት። ጥቁር ቤተ ቻይናዎች፣ ቤተ ቻይናዎች አሉ እንደ ኢትዮጵያ ውስጥ፣ ይሄ የቻይና ባንዲራ ነው እኮ ያሉ። ምክንያቱም አይታወቅም ያ ባንዲራ እ አልገባችሁ?